ያለሁት አይደለ? ፈልገሽ ነው ያስገባሽው።
እሺ በቃ አዎ፣ በቃ ተደዋውዬ እና ብዬው ነው ቤት ድረስ። ወዴት ሄዳለሁ? ማገር።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ያው ዛሬም ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ያው አብርሽና ሩታ ናቸው የሰሞኑ አነጋጋሪ ዩቲዩበሮች ማለት ነው። ዛሬ እንግዲህ ትላንትና በእውነት እኔ በጣም ነው ቅር ያለኝ ማለት ነው። ሰሞኑን ያው እንዳለ እንደ fun ነበረ እያወራሁም ያለሁትም እያየሁትም ያለሁት ማለት ነው። ግን አብርሽ በጣም ጥፋት አጥፍተሃል ማለት ነው። በነገራችን ላይ እኔ ከተጎጂ ጎን ነኝ እንጂ ከጎጂ ጎን መቼም ሆኜ አላውቅም ማለት ነው። በተለይ ሴት ልጅ ስትጎዳ በጣም ነው የምጠላውም የምናደደውም። እና ትላንትና እንግዲህ ሩታ በጣም እያዘነች ወዴት ነው የምሄደው፣ ማንጋ ነው የምሄደው እያለች ነበረ። ግን ሩታ ቤተሰቦች አዲስ አበባ ናቸው አላልሽም ነበር እንዴ? እንደዛ ከሆነ እኮ ወደ ቤተሰቦች ጋር ታክሲ ይዘሽ መሄድ ትችይ ነበር። ያን ያህል ግራ ያጋባሽም ነበር የአዲስ አበባ ልጅ ከሆንሽ ማለት ነው። በእውነት ግራ ነው የሚያጋባው። ችግር የለውም እኮ ሴት ልጅ እኮ ያው ከቤተሰቦቿ ስትጣላ አሜን ከባሏ ስትጣላ ወደ ቤተሰቦቿ ጋር ነው አይደለ እንዴ የምትሄደው። ስለዚህ ያን ጊዜ ታክሲ ይዘሽ ወደ ቤተሰቦችሽ መሄድ ትችይ ነበር። ያው የአዲስ አበባ ልጅ ከሆንሽ ብዬ ነው። እኔ እንጃ አላውቅም፣ ግን የቡታጅራ ልጅ እንደሆንሽ ነው የማውቀው። ምናልባት አይደለሁም ብላችሁ ስላወራችሁ እንደዛ ብዬ ነው። እና በሁለተኛ ደረጃ ግን አብርሽ ማለት ነው እንደዛ ስትለምንህ ቤት እንኳን ገብታ እንኳኩታ ግን ቤተሰብ በደንብ አስተውላችሁ አይታችሁታል። ስልኳ ምን ሰዓት ነው ያስወጣችሁ? እንግዲህ ገፍትሮ ሲያስወጣት ትላንትና በዳኒ ቪዲዮ ሲሰራ እንደዚህ ገፍትሮ ሲያስወጣት ስልክ አልያዘችም ነበረ፣ ባዶዋን ነበር ያስወጣት እና እያየሁት ነበረ። ስልኩን ምን ሰዓት አወጣው? ስልኳ ምን ሰዓት አወጣው ነው እዛ ጋር record ያደረገችበት ያለው? በምንስ ጠርታው ነው? ካሜራማኑን ጠራሁት ምናምን አለች አይደለ እንዴ? ካሜራማኑን ከየት ጠራችሁ? በምን ጠራችሁ? የት ነው የሚኖረው እንዴ? በጣም ግራ እኮ የሚያጋባ ነገር ነው። ስታለቅስ ምናምን የእውነት ነው የምታስመስለው። በእርግጥ እኔ ስላለቀሰች ድራማ አይደለም ብዬ አላስብም። ምክንያቱም ባለፈው እንደዚህ በጣም እያለቀሰች ቤተሰቦች ተቆጡኝ እያለች ድራማ ስትሰራ ስለነበር ማለት ነው። ግን የስልኩ ነገር እኔ በጣም ግራ አጋብቶኛል። ምን ሰዓት ገብታ ነው? እኔ መግባት አልችልም፣ አንዋርን ጠርቼዋለሁ አለች። አንዋርንስ በምንድን ነው ልጠራው የቻለችው? አንድ ሰው እኮ የሚጠራው እንግዲህ አዲስ አበባ ላይ በስልክ ነው አይደለም እንዴ? ነው ጎረቤታቸው ነው የሚኖረው? ምንም ሊገባኝ አልቻለም። እንዴ ተው እንጂ ተው። አንዳንዴ ደግሞ ማለት ነው ትክክለኛ እንትን ተሆነ ምን እንደሰማ ታውቃላችሁ? ደግሞ ቤተሰብ የሆነ ነገር ሰምቼ እንደውም ልንገራችሁ። አምና እኮ በዚህ ሰዓት አካባቢ ነበረ ሩታ ካብርሽ ጋር የተዋወቀችው እና እንደሰማሁት ከሆነ ነው፣ እኔ እርግጠኛ አይደለሁኝም፣ ግን ሩታና አብርሽ በቃ ጊዜያቸው ስላለቀ ማለት ልክ ፍቅርንም እኮ ማለት ነው ተለያይተው በቃ የእውነት እኔ ትቼ ሄጃለሁ ምናምን በይና ስሪ ቪዲዮ በይ ብሎኝ ነው ብላ ተናግራለች ማለት ነው። እና አሁንም ቢሆን ሩታን በድራማ መልኩ ላይ ምክንያቱም በጣም ህዝብ ወዷቸዋል እና ደግሞ እንደሚጋቡ ምናምን ለህዝብ ቃል ስለገቡ እኔ አንዳንዴ ሽምግልናውን ራሱ እያመንኩኝ አይደለም። ምክንያቱም እንዴት ነው አንድ ሴት ልጅ ቤተሰቦቿ ራሱ ሊቆጡ ይገባል። ገና አላገባሃትም እንደዚህ እያደረካት ይቆጣሉ እኮ ሽማግሌ እውነት ተተላከ ማለት ነው። ማለት እያለቀሰች በአደባባይ ምናምን ወዴት ነው የምሄደው ማንጋ ነው የምሄደው እያለች ቪዲዮ እየሰራች አስባችሁታል? የሽምግልና ተልኳል ብላችሁ ታስባላችሁ? አላውቅም። እኔ ነው የኢትዮጵያ ባህል እኔ ሳላውቅ ተቀየረ እንዴ ምንድን ነው? እና እኔ የሰማሁት ግን እንትናቸው ፍርርማቸው ስላበቃ በዚህ ምክንያት ያው ሩታም እንግዲህ ለብቻዋ ወደ 100,000 ልትገባ ነው። ያው በዚህ ቪዲዮ ትገባለች ብለው ስላሰቡ ትላንት በሰሩት ቪዲዮ ማለት ነው። እና እሷም የራሷን ቻናል ይዛ እሱም የራሱን ቻናል ይዞ ማድረግ የፈለጉት ይመስለኛል። ያው ሁለቱም ተወቃሽ እንዳይሆኑ ነበረ። ግን ነገሩ ዞሮ አብርሽ ላይ ወቀሳው እየበዛበት ነው ማለት ነው። ያው የተሰጣቸው እንትን ነው ምን ነው የሚባለው፣ ሲተውኑ አብርሽ እንደዚህ አስወጥቶ እንዲጥላት ምናምን፣ ሩታ ደግሞ እንደዚህ እንድታለቅስ ነው እንጂ የእውነት እያለቀሱ አይመስለኝም።
እያለቀሱ ከሆነ ግን በጣም ነው ያሳዘነችኝ ሩታ። ማለት አንዳንድ ጊዜ እኮ ማለት ነው እንኳን እንደዚህ ሀበሻ ቀርቶና የቱርክ ፊልም ስናይ አንዳንድ ቦታ ላይ ይሆናላ የሚያሳዝንበት ቦታ አለ አይደለ እንዴ? እና ሩታም በጣም ያሳዘነች part አሁን ወዴት ልሄድ ነው፣ ወደ ማጋ ሊሄድ ነው እያለች እንደዛ ስትል በጣም አሳዘነችኝ። ማለት ቢያንስ ቢያንስ እንግዲህ የቡታጅራ ልጅ ካልሆንሽ ቤተሰቦችሽ ጋር መሄድ ትችይ ነበር። ግን ቤተሰቦችሽ ደግሞ በእርግጥ ማዘሯ ተናግረዋል። ያው እነሱ እኛ ሁለት ልብ አደረጉን እንጂ ሩታ አዲስ አበባ ልጅ ነኝ፣ ቤተሰቦቿ ደግሞ እኛ አዲስ አበባ ምንም ዘመድ እንኳን የለንም፣ የቅርብ ዘመድ፣ እኔ የቡታጅራ ልጅ ነን፣ እኛ ዘመድ እንኳን የለንም ብለዋል ማለት ነው ማዘሯ ሲናገሩ ባለፈው። ግን ያው ሩታ ደግሞ የአዲስ አበባ ልጅ እንደሆነች እና ዳኒ ደግሞ አዲስ አበባ እንደሚያውቃት ምናምን ተናገሩ እንጂ እና አወዛገቡን እንጂ። እና የአዲስ አበባ ልጅ ከሆንሽ በታክሲ ይዘሽ ለምንድን ነው የማትሄጂው? በጣም እኮ ግራ ገባኝ። አንዋርን ደግሞ ተተከተልከኝ ተከተለኝ ምናምን እያለችው ነበር። እንዴ አብርሽ ግን ምን ነክቶህ ነው እዚህ ጋር ማለት ስተውን ማለት ነው። ቢያንስ እኮ ሴት ልጅ ታጠፋለች አይደለ እንዴ? ያው አውቄ አይደለም ምናምን እያለች ነው። መሽቷል። ቢያንስ አድረሽ ነገ ትሄጃለሽ ማለት ሲገባ ይቅርታ ብታደርግላት ችግር የለውም። ይሄ እኮ ብዙ ነገር አድርጋልህ የለ እንዴ? ሩታ እኮ ብዙ መስዋዕትነት ከፍላልሃለች። አስበኸው ታውቃለህ? ግን ይሄንን የእውነት ማለት ነው ለአንተ እኮ ብዙ ነገር እዚህ እንድትደርስ የረዳችህ እሷ ነች። እሷ በዛን ሰዓት ተመልሳ ሴት ልጅ በዛን ሰዓት ይቅርታ እንድታደርግላት ከነቡ ላይ እንኳን እንደዚህ ድፍት ብላ ምናምን ይኸው አሁንም እኔንም እየወቀሰ እኮ ነው ምናምን እያለች በዛን ሰዓት በቃ እሺ ምናምን ብለህ ይቅርታ እንድታደርግላት እየጠበቀች ነበር። አንተ ግን ምንድን ነው ያደረገው? በራስሽ ሰዓት ጠርተሽ ነው፣ እንደውም አንቺ ጠርተሽ ነው ፈልገሽ ነው ምናምን እያልካት ነበረ። እና ቪዲዮውን ስታየው ምንድን ነው የምትለው? እንግዲህ እውነት ከሆነ እናንተ ተዉ፣ ኧረ ተዉ ተዉ ተዉ። ግን ብዙ ህዝብ እያለቀሰ ነው። ለእናንተ subscribe ተብሎ ለእናንተ ዶላር ተብሎ ህዝቡ እያለቀሰ ይቅር እንዴ? እንዴ የሀገራችን ስንት ስቃይና መከራ ላይ ባለችበት ሰዓት እናንተ የውሸት ስንት የሚለቀስለት ህዝብ እያለ እያለቀ እዛ ግማሹ በረሀብ ግማሹ በጦርነት፣ እናንተ ደግሞ እዚህ ጋር ለተራ እንትናችሁ ገና ገና ዶላር ለማግኛችሁ ህዝቡን ታስለቅሳላችሁ አይደለም? በጣም የምታሳዝኑት በጣም ማለት ነው። እኔ ግርም ያለኝ ስልኩ ምን ሰዓት አወጣችሁና እንግዲህ አብርሽን ፈርቼዋለሁ አልገባሁም ብላ ነው። አንዋርን በምኑ ስልክ ነው የጠራችሁ? በማንኛው ስልኳ ጠራችሁ? ባዶዋን ነው የወጣችሁ። ሲገፈትር አካያችሁ ስልክ አልያዘችም። እንግዲህ ከዛ ምን ሰዓት ስልኩን አውጥታ ምን ሰዓት ካሜራማኑ ጋር ደወለችለት እንዴት ብላ ማለት ምንም ሊገባኝ ያልቻለው ነገር ይሄ ብቻ ነው። እስኪ ቤተሰብ የምታውቁ ካላችሁ comment ላይ አስቀምጡልኝ። እና ለማንኛውም ያው ምንም የሆነ ለማስተማር ፈልጋችሁ ከሆነ ምንም የሚያስተምር ነገር የለውም፣ የእውነት ማለት ነው። አንድ አፍቃሪውን ሊያውም እየመሸ ቀኑ ቀጥ ውጪ አንቺ ነሽ ጥፋተኛዋ እያለ ማስወጣትን ነው የምታስተምሩልን ለወንዶቻችን። ምን የሀበሻ ወንዶች እኮ ትምህርት አይፈልጉም። እንዲሁም ተነግረው እንኳን የማይገባቸው ምንድን ልበላቸው ድፍን ጭንቅላቶች ናቸው ወንዶቻችን ማለት ነው። ገባችሁ? እና መነገርም ማሳየትም አይጠበቅባችሁም። ባይሆንማ ኖሮ እኮ አንተ እንደዛ ባላደረካ ነበር፣ እንደዛ ባላመነጫጭርካ ነበር። ቢያንስ ልትነግር ሲገባ ልትረዳት፣ ልታዳምጣት ይገባ ነበር። አንተ እኮ እያዳመጥካት አልነበረም። እንዴ ለምንድነው ሴት ልጅ እንደዚህ የምትጫወቱት? በእውነት እኔ አሳዝናኛለችም። ያው የፊልሙ ተዋናይነቷ ማለት ነው የወሰደችው እንትን በጣም የሚያሳዝን ነውና ለማንኛውም ቤተሰብ እንደው በእናታችሁ የምታለቅሱ ሰዎች አታልቅሱ። ያው እንግዲህ ቀጣዩን ደግሞ በጉጉት እንጠብቃለን። ግን ይህን ያህል ባታረዝሙት አሪፍ ነው። ምክንያቱም አጠር አድርጉት፣ የሚያስለቅስ ምናምን ስለሆነ የሚያዝናና ቢሆን ረዘም ቢልልን ደስ ይለናል። ግን ይሄ የሚያስለቅስ ስለሆነ ምንም ምንም ባይረዝም አጠር ቢል አሪፍ ነው ላለሁኝ ቤተሰብ እንግዲህ ያው ይህንን ነው የምለው።
Comment ላይ ግን አንዳንድ ነገሮችን ብታስረዱ ደስ ይለኛል ማለት ነው። ስልኩ ምን ሰዓት እንዳወጣችው፣ ለናኗር እንዴት እንደደወለችላቸው ምናምን የእውነት ከሆነ እና ደግሞ thumbnail ኡን፣ ይሄን thumbnail ኡን ፎቶ ምን ሰዓት ነው የተነሱት? እስኪ ቪዲዮውን በደንብ ቪዲዮ ሲሰሩ አይታችኋቸዋል። Thumbnail ኡን ምን ሰዓት ተነሱት? እናንተ ቆይ ምን አይነት ነገር ምን ያክል ነው የምሰክሱት? በጌታ ለማንኛውም ቤተሰብ እንደው ይህንን ያክል ተተናገርኩ ይበቃኛል። ሰላማችሁ ብዝት ይበል። ሰላም ለሀገራችን።